በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተመልካቾቻችን፣ ይህ አመራር ለዕቅበተ እምነት ያለው ሚና የሚለው ካለፈው ሳምንት የቀጠለው መርሃ ግብራችን ነው። እንድትከታተሉን በአክብሮት እንጋብዛለን።
መሪነት በዋናነት እነዚህ ሶስቱ ነገሮችን ይይዛል ማለት ነው። ርዕዩን ማስረጽ፣ ለርዕዩ ተፈጻሚነት ሁሉንም ሰዎች ወይም ባለድርሻ አካላት የራሳቸውን አስተዋጽኦ እንዲያደርጉ ማድረግ፣ ሶስተኛ ደግሞ መሪዎችን አብቅቶ እሱን መተካት ይጠበቅበታል ማለት ነው።
መሪነት የሚይዛቸው ነገሮች እነዚህ ነው። በዋናነት ግን የተቋሙን ዓላማ ለሚመራቸው ሰዎች ሲያካፍል ስራ ይቀላል፣ የሱን ስራ ይሰሩለታል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውጭ የሆኑ አንዳንዶች ስናያቸው አማኙ ሁሉ ሰባኪ ነው በየመንደሩ። ለቁጥራቸው መብዛት አንዱ ምክንያት ይሄ ነው። ስለዚህ የኛም ዕቅበተ እምነት ሊሆን የሚገባው የመሪዎችን ራዕይ በመጋራት ሃይማኖትን በቃልም በስራ ማስፋት ይሆናል ማለት ነው። እንግዲህ ይሄ በየአጥቢያ አብያተ ክርስቲያናት ሰበካ ጉባኤ ምርጫ ሲደረግ የመጀመሪያ ተግባራቸው ቃለ ዓዋዲው አራት ዓላማዎች አሉት። እነዚያን አራት ዓላማዎች ተረድተው አንብበው አውቀው ወደ ህዝቡ አስርጸው ወደ ተግባር ማምጣት አለባቸው እንጂ የሰበካ ጉባኤ ምርጫ ስልጣን ተሰጠኝ፣ እከሌን ያግዳለሁ፣ እከሌን አስቀይራለሁ፣ እንዲህ ከሆነ ራሱ አገልጋዩ የተቋሙን ዓላማ ይጠላዋል።
እውነት ነው።
ይጠላውና ተቃዋሚ ይሆናል።
እውነት ነው።
ሌሎችን እንዲፈልሱ ያደርጋል፣ እርሱም ፈላሽ ይሆናል። ስለዚህ ዕቅበተ እምነት ከአመራር ጋር ሊገናኝበት የሚችለው አንዱ መንገድ ይሄ ነው።
አዎ እውነት ነው። ምንድነው ትልቁ ነገር መሪው ሁሉን ስራ መስራት አይችልም። መሪው ብዙ ተመሪዎች ስላሉት መሪ ነው ማለት አይደለም። ቅድም ተነጋግረናል። ማለት መዋቅራዊ ስልጣን ብቻውን መሪ አያደርግም ብለናል። ያ ከሆነ ሁል ጊዜ ያንን ርዕይ ተጋርተው ፍሬ ማፍራት የሚችሉ ውጤት ማምጣት የሚችሉ መሪዎችን ሊኖሩት ይገባል ማለት ነው። ስለዚህ የመሪ ዋናው ዓላማ ምንድነው? ወደፊት የሚሰራውን ስራ ሰርተን የምናገኘውን ውጤት ለሰዎች ትርጉም በሚፈጥር መልኩ ማስረጽ እንጂ ዋናውን ስራ መስራት ያለባቸው ተመሪዎች ናቸው፣ ወይንም ሌሎች በመሪው ስር ያሉ መሪዎች መሆን አለባቸው። ወይንም ተመሪዎቹ ምዕመናንም የራሳቸው ድርሻ አላቸው፣ ማህበረ ካህናቱም የራሳቸው ድርሻ አላቸው። ስለዚህ ከመሪው የሚጠበቀው ነገር ምንድነው? ምቹ ሁኔታን መፍጠር ነው። Enabling environment ን መፍጠር ነው። ብዙ ጊዜ ግን መሪዎች እንቅፋት ሲሆኑ እናያለን። የሚሰሩ ሰዎች እንዳይሰሩ፣ ውጤት እንዳያመጡ እንቅፋት ሲሆኑ እናያለን። ግን መደረግ ያለበት ነገር ምንድነው? የአንድ የቤተ ክርስቲያን መሪ ራሱን መጠየቅ ያለበት እኔ ምን ያህል ለምመራቸው ሰዎች፣ ለቤተ ክርስቲያን አገልጋዮች የበለጠ የቤተ ክርስቲያን ዓላማ ከግብ እንዲደርስ፣ ወንጌል እንዲስፋፋ፣ ክርስትና እንዲስፋፋ፣ ምዕመናን በቤተ ክርስቲያን እንዲተከሉ የራሳቸውን አስተዋጽኦ እንዲያደርጉ ምቹ ሁኔታ ምን ያህል ምቹ ሁኔታ ፈጥሬያለሁ ብሎ ነው ራሱን ሁል ጊዜ መጠየቅ ያለበት ማለት ነው። ስለዚህ በቤተ ክርስቲያንም አንዳንድ አለመግባባት የሚመጣበት ዋናው ምክንያት ምንድነው? እንደ መሪም ከቤተ ክርስቲያን ዓላማ ውጪ ለመስራት የምንፈልጋቸው ነገሮች ይኖራሉ። ያ ከምዕመናኑ ጋር ከማህበረ ካህናቱ ጋር ያጋጩናል ማለት ነው እንጂ የቤተ ክርስቲያን ቃለ ዓዋዲው ላይ ያለውን የቤተ ክርስቲያንን ዓላማ ይዘን የምንሄድ ከሆነ በጭራሽ ከቤተ ክርስቲያን ከካህናት ጋር ከምዕመናን ጋር የምንጣላበት ምንም ምክንያት የለም ማለት ነው። እንደውም የበለጠ እነሱ የዓላማውን እስከተጋሩት ድረስ መሪውም ደግሞ ምቹ ሁኔታ እስከፈጠረ ድረስ የመሪው ኃላፊነት መሆን ያለበት ምንድነው? ለነሱ ኃላፊነት ሰጥቶ ውጤታቸውን የት እንደደረሱ መከታተል፣ ኃላፊነታቸውን ተወጥተዋል የሚለውን ነገር እገዛ ማድረግ ነው የሚጠበቀው ማለት ነው። ስለዚህ ምንድነው በቤተ ክርስቲያንም መሪው ራሱ መጠየቅ ያለበት በተለያየ ደረጃ ላይ ያሉ መሪዎች ምን ያህል ምቹ ሁኔታ ፈጥረናል ለምንመራቸው ሰዎች የሚለውን ነገር ማጠየቅ ያስፈልጋል ማለት ነው። ያ እስከሆነ ድረስ ቃለ ዓዋዲው ላይ ያለው ወንጌሉ ላይ ያለውን ማስፈጸም ይቻላል ማለት ነው።
መልካም፣ ወደ ቀጣዩ ጥያቄ እናልፋለን።
እሺ፣
የመሪነት የስልጣኑ ምንጭ ምንድን ነው?
ጥሩ ጥያቄ ነው። ምንድነው መሪ የስልጣኑን ምንጭ ከሁለት ነገሮች ያገኛል። የመጀመሪያው ከህግ ከተሰጠው ስልጣን ያገኛል። ይሄ positional power የምንለው ማለት ነው። ሁለተኛ ነገር ደግሞ personal power የምንለው አለ። ከራሱ ከህይወቱ ፈጣሪ ከሰጠው ጸጋ ካፈራው ፍሬ የሚገኝ ስልጣን አለ ማለት ነው። ወይንም ሰዎች ላይ ተጽዕኖ አሳድሮ ስራ የሚያሰራበት ኃይል አለው ማለት ነው። ስለዚህ የመጀመሪያው positional power የምንለው በህግ የተሰጠ ስልጣን ነው። ምክንያቱም አንድ ሰው ሄዶ አንድን ቤተክርስቲያን ዝም ብሎ ማስተዳደር አይችልም። የግድ ከቤተ ክህነት ሊመደብ ይገባል። በአግባቡ legitimate authority ወይንም የህጋዊ ስልጣን ሊኖረው ይገባል ማለት ነው። ይሄ አይደለም አሁን ክፋቱ ግን ምንድነው? ህጋዊ ስልጣን አንድ መሪ እንዲመራ የኃይል ምንጭ ቢሆነውም ቅድም በመግቢያ ላይ ለማለት እንደሞከርኩት ብቻውን የኃይል ምንጭ መሆን አይችልም። ስለዚህ ሁለተኛ ላይ የጠቀስኩት personal power የምንለው ያስፈልገዋል ማለት ነው። ለምሳሌ ችሎታው፣ መሪው ያለው ልምድ፣ የቤተ ክርስቲያንን ትውፊት፣ ታሪኳን፣ አስተምሯን ማወቅ፣ ባህሏን ማወቅ፣ በቤተ ክርስቲያን ውስጥ ካህናትን እንዴት መምራት እንደሚችል ማወቅ፣ በአጥቢያው ያለውን ሁኔታ አውቆ ተገንዝቦ ለዛ በሚሆን መልኩ አመራር መስጠት መቻሉ ሌላው መሪው ውጤታማ እንዲሆን የሚያደርገው ነው ማለት ነው። ምክንያቱም ስልጣኑ የራሱ አዎንታዊ አስተዋጽኦ ቢኖረውም ግን ይሄ personal power የምንለው አንደኛው ችሎታው፣ አቅሙ ከፍተኛ የሆነ አስተዋጽኦ ያደርጋል። እንደውም ከዚህ ከ positional power ኡ በላይ ቅድም እንደተናገርነው እሱ መሪ ስለማያደርግ ያ ጥቅም ቢኖረውም personal power ኡ፣ ችሎታው፣ አቅሙ ያ ሰው የተሻለ ውጤታማ እንዲሆን ያደርጋል ማለት ነው። ስለዚህ ሁለቱን ነገሮች ማየት አለብን። አንደኛው በሕግ የሚሰጠው ስልጣን ነው። ሁለተኛው ነገር ደግሞ ከራሱ የሚመነጭ ስልጣን ነው። ያ ከራሱ የሚመነጨው ስልጣን ምንድነው? ችሎታው፣ እውቀቱ፣ ልምዱ ማለት ነው። ሌላው ደግሞ ያ መሪ ከእግዚአብሔር ደግሞ የተሰጠው ጸጋ ሊኖረው ይገባል። ይሄ ምንድነው? Referent power ይባላል፣ ወይንም መንፈሳዊ ልዕልና ማለት ነው። ያ መሪ መንፈሳዊ ልዕልና ሲኖረው በሱ ላይ አድሮ ስራው የሚሰራው እግዚአብሔር ነው ማለት ነው። ስለዚህ ሰዎች ያ መሪ ተቋማዊ ስልጣን እንዳለውም ትዝ አይላቸውም፣ እሱም ትዝ አይለውም። ያንን ተቋማዊ ስልጣን ራሱ ሰዎችን ለመምራት አይጠቀምበትም። ምንድነው? መንፈሳዊ ልዕልና ስላለው የሚናገረውን ነገር የሚያደርግና በህይወቱ ሰዎችን የሚያስተምር ስለሆነ ይሄ referent power የምንለው የበለጠ መሪው ውጤታማ እንዲሆን ያደርጋል ማለት ነው። እንደውም ካለው ከእውቀቱ ከችሎታውም በላይ ትልቁ ሊሰመርበት የሚገባው ነገር ምንድነው? በተለይ ወደ ቤተክርስቲያን ስንመጣ ይሄ referent power የምንለው መንፈሳዊ ልዕልና ያ መሪ ውጤታማ እንዲሆን የሚመራቸውም ሰዎች የሚላቸውን ሰምተው እንዲያደርጉ ከፍተኛ አስተዋጽኦ ያደርግለታል ማለት ነው። ስለዚህ በአጠቃላይ እነዚህ ሁለቱ positional power እና personal power በመዋቅራዊ ስልጣንና በግል በእውቀቱ በችሎታው እንዲሁም መንፈሳዊ ልዕልናው ያ መሪ የመሪነት ስልጣን ወይንም ኃይል አግኝቶ ስራ እንዲሰራ ያስችለዋል ማለት ነው።
ድንቅ ነው መምህር የገለጹልን ነገር። እንደውም እንደ መንፈሳዊ ተቋም እንደ ቅድስት ቤተክርስቲያን ስንመለከት ሁለቱም እንዳሉ ሆነው ግን መድኃኒታችን ኢየሱስ ክርስቶስ አትኩሮት ሲሰጥ የነበረው ለ referent ላሉት referent power ለጸጋው ነው። መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ላይ እያለ የግሪክ ፍልስፍና ከፍተኛው ጣራ ላይ እኮ ደርሷል። ስለ ብዙ ነገሮች አውርተዋል፣ ደምድመዋል፣ ተመራምሯል፣ ደርሰዋል። የሮማውያን ጥበብ ነበረ፣ ሌሎች ሌሎች እውቀቶች በምድር ላይ ነበሩ። ከዚያም ውጭ እዚያው ፍልስጤም ምድር ላይ የብሉይ ኪዳንን ሕግ የሚያውቁ የሚተነትኑ ምሁራኖች ነበሩ። እሱ ግን ለስራ የመረጣቸው አሳ አጥማጆች፣ ግብር ሰብሳቢዎች፣ ገበሬዎች ያልተማሩትን ነው። እንደ ሰው ጥበብ ጥበበኞች ነበሩ ብዙዎች።
ኃያላን ብዙዎች የዚህን ዓለም ጥበብ ያሳፍር ዘንድ እግዚአብሔር የማይሆነውን ነገር መረጠ ይላል። ስለዚህ በቤተክርስቲያን ሊተኮርበት የሚገባው referent power፣ የመንፈስ ቅዱስ ምርጫ። ይሄ ደግሞ እንዲሁ የሚገኝም እኮ አይደለም። ራስን መስጠት የሆነ ነገር ከኛ ይፈለጋል። አስቀድመን ራሳችንን ክደን ለእግዚአብሔር ስናሳድር እግዚአብሔር ለስራ ይመርጣል። ስለዚህ ሊተኮርበት የሚገባው ሶስተኛው ነው ማለት ነው። ወደ ቀጣዩ ጥያቄያችን እንለፍ።
አዎ፣ ምናልባት ወደ ቀጣይ ጥያቄ ከመሄዳችን በፊት ጥሩ ነገር ስላነሱ፣ በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ሲያስተምር እሱ አምላክ ሆኖ ሲገስጻቸው ራሱ አምላክነቱን እያሳየ አይደለም፣ በምሳሌ በሕይወቱ ነው ያንን ሲያሳያቸው የነበረው። ለምሳሌ ያንን በሽተኛ መፈወስ ሲያቅታቸው ያንተ እኮ ሐዋርያት ይሄንን ማድረግ አልቻሉም ብሎ እሱ ከፈወሰ በኋላ እነሱ መጥተው ለምን አልተቻለንም ብለው ሲጠይቁት የሰናፍጭ ቅንጣት ያህል እምነት ብትኖራችሁ ይሄንን ተራራ ከዚህ ተነስተህ ወደዛ ሂድ ማለት ትችላላችሁ ነው። ያው ትርጓሜው ተራራ የተባለው ዲያብሎስ ነው። ስለዚህ ምንድነው መንፈሳዊ ልዕልና እንደሚያስፈልጋቸው በምሳሌ በመሳሰለው ነገር ነው ያስተማራቸው። ምንድነው ህይወት በህይወቱ በስራው እሱ ራሱ እየፈወሰ ያንን እንዴት እነሱ ወደዛ ደረጃ መድረስ መብቃት እንደሚችሉ አሳይቷቸዋል ማለት ነው። ስለዚህ ያ ጸጋ እግዚአብሔር መንፈሳዊ ልዕልና የምንለው ለአንድ መንፈሳዊ መሪ መሰረታዊ የሆነ ነገር ነው። ካለዛ መምራት እንደማይቻል ነው። መጨረሻው እንደውም ውድቀት እንደሆነ ነው። የነ አርዮስን የነ ንስጥሮስን እኮ ስናይ ፍልስፍናቸው ነው መጨረሻ ላይ ጠልፎ የጣላቸው። 318ቱ ሊቃነ ጳጳሳት በኒቂያ ተሰብስበው ያንን ጸሎተ ሃይማኖትን ነአምን በአሐዱ አምላክ ብለው ለኛ የሰሩልን ስርዓት እኮ በመንፈስ ቅዱስ ተመርተው ነው። እነ ቅዱስ አትናቴዎስ መንፈሳዊ ልዕልና ስለነበራቸው ነው። ምናልባት በፍልስፍና እነ አርዮስ እነ ንስጥሮስ ይበልጣሉ፣ በዓለማዊ ፍልስፍና ማለት ነው። ቅድም እርሶ እንዳነሱት የግሪኩን የሮሙን የመሳሰለው ማለት ነው። ግን ዋናው መሰረታዊ የሆነው ነገር ምንድነው? መንፈሳዊ ልዕልና ያስፈልጋል ማለት ነው። መንፈሳዊ ልዕልና ሲኖር ሌላው የጎደለውን ነገር ለሙሴ አሮን እንደተሰጠው ለዛ መንፈሳዊ ልዕልና ላለው መሪም እንደዚሁ አሮን ይሰጠዋል ማለት ነው። ስለዚህ ይሄ personal power፣ በተለይ personal power የምንለው ከመሪው የሚመነጭ ከተቋሙ የሚሰጠው ስልጣን ሳይሆን ከመሪው የሚመነጨው ከችሎታውም ከአቅሙም ይሄ expert power ከምንለውም በላይ ይሄ referent power የምንለው መንፈሳዊ ልዕልና የምንለው ውጤት ያመጣል ማለት ነው። ስለዚህ የቤተክርስቲያን መሪዎችም ለምሳሌ ወደ አንድ ቦታ ሲሾሙ ራሳቸውን መጠየቅ ያለባቸው እኔ ለዚህ ቦታ ብቁ ነኝ ወይ? ለዚህ ቦታ የሚያስፈልገው የክህሎት ዝግጅት፣ ልምድ እንዲሁም ደግሞ መንፈሳዊ ልዕልና አለኝ ወይ ብለው ራሳቸውን መጠየቅ አለባቸው ማለት ነው። ይሄ ሲሆን ነው በየሄዱበት ቦታ ላይ እግዚአብሔር ሞገሱን ጸጋውን ሰጥቶ ስኬታማ ሊያደርጋቸው የሚችለው ማለት ነው።
ድንቅ ነው መምህር የገለጹልን ነገር በተራራ የተመሰለውን ችግር ለማስወገድ የሰናፍጭ ቅንጣት ታህል እምነት ትኖራችሁ አለ። ሌላው referent power፣ የመንፈሳዊ ልዕልና ኃይል የሚገኝበትን መንገድ ሲነግራቸው ደግሞ እንዲህ ያለው ወገን አላቸው፣ ያልተፈወሰበትን ሰውዬ ደዌው ምክንያት የሆነበት ሰይጣን ነው፣ ከጾምና ከጸሎት በስተቀር አይወጣም።
እውነት ነው።
ስለዚህ የመንፈሳዊ የመሪነት ስልጣን የሚመጣው በጾምና በጸሎት ራሳችንን ስናስታጥቅ ነው ማለት ነው።
እውነት ነው።
መምህር እናመሰግናለን። ቀጣዩ ጥያቄያችን የሚሆነው ከመሪዎች ምን ይጠበቃል?
አዎ፣ እንግዲህ ከመሪዎች ምን ይጠበቃል የሚለውን ስናይ የመጀመሪያው ከመሪዎች የሚጠበቀው ነገር አንደኛ ራሳቸውን ማወቅ ይጠበቃል። ይሄ ማለት ቅድም ስለ ሙሴ ስናነሳ self awareness ብለናል። ሙሴ ይሄንን ማድረግ አልችልም ያለበት ምክንያት የራሱን ድክመት ያቅ ስለነበር ነው። መናገር እንደማይችል ያቅ ስለነበር ነው። ስለዚህ ሰዎች ራሳቸውን ማወቅ አለባቸው። ጠንካራ ጎኔ ምንድነው? ክፍተቴ ምንድነው? በጠንካራ ጎኔ ምን ልሰራ እችላለሁ? ደካማ ጎኔን ደግሞ እንዴት አድርጌ ልሞላው እችላለሁ? ማን እዚህ ጋር ሊያግዘኝ ይችላል የሚለውን ነገር ማየት ይኖርባቸዋል ማለት ነው። ስለዚህ ከመሪዎች መጀመሪያ የሚጠበቀው ነገር ራሳቸውን ማየት ነው። ሰዎችን ከመምራታቸው በፊት፣ ሰዎችን ከማየታቸው በፊት ራሳቸውን ማየት ይኖርባቸዋል ማለት ነው። ስለዚህ ራሱን ደግሞ ያወቀ ሰው የት ቦታ ላይ እሱ መናገር እንዳለበት፣ የት ቦታ ላይ ደግሞ ሌሎች ሰዎችን ማሳተፍ እንዳለበት ያውቃል ማለት ነው። ስለዚህ የመጀመሪያ ከመሪው የሚጠበቀው ነገር ምንድነው? ራስን ማወቅ ነው። ራስን ያወቀ መሪ ሌሎችን አስተባብሮ ውጤት ማምጣት ይችላል ማለት ነው። ግን ራሱን ያላወቀ መሪ ግን ሁሉም እንደሚያውቅ ስለሚቆጥር ራዕዩን ለሰዎች ማስረጽ አይችልም። ሰዎችም እሱን መከተል አይችሉም። ሰዎችም ከሱ ጋር መስራት አይችሉም ማለት ነው። ስለዚህ ከመሪው የመጀመሪያ የሚጠበቀው ነገር ራሱን ማወቅ ነው። ራሱን ያወቀ መሪ ውጤታማ መሆን ይችላል ማለት ነው። ስለዚህ ልናሰምርበት የሚገባው ነገር ይሄንን ነው፣
አንዱ ራስ ማወቅ ነው።
ራሱን ማወቅ ነው።
ቀጣይስ?
ቀጣዩ ነገር ምንድነው? ከመሪው የሚጠበቀው ነገር social skill ያስፈልገዋል። Social skill ማለት ምንድነው? የሚመራቸውን ሰዎች እንዴት አድርጎ መምራት እንደሚችል፣ ከነሱ ጋር እንዴት መግባባት እንደሚችል፣ እነሱን እንዴት ወደሱ ማምጣት እንደሚችል፣ ምን አይነት ክህሎት ሊኖረው እንደሚገባ ሊያውቅ ይገባል ማለት ነው። ምክንያቱም አንድ አጥቢያ ቤተክርስቲያን ላይ የሚያስፈልገው የክህሎት ዝግጅት ሌላ አጥቢያ ቤተክርስቲያን ላይ ደግሞ ሲሄድ ችግሩም በዛኑ ያህል ስለሚለያይ ከመሪው የሚጠበቀው የተግባቦት ክህሎት ይለያያል ማለት ነው። ስለዚህ መጀመሪያ ራሱን ካወቀ በኋላ መሪው ደግሞ ምንድነው ማድረግ ያለበት? አካባቢውን መቃኘት፣ context sensing ይባላል። በቀላሉ ያለበትን ሁኔታ የመረዳት ችሎታ ያስፈልገዋል ማለት ነው። ችሎታ ያስፈልገዋል ማለት ነው። ምክንያቱም አንድን ሊቀ ጳጳስ ከአንድ አገረ ስብከት አንስተ ወደ ሌላ አገረ ስብከት ወይም ወደ ውጪም ሀገር ሊሆን ይችላል ስትመድብ እዚህ ይመራበት የነበረው ወይም የሚከተሉት የነበረው የመሪነት ዘይቤ እዛ ይሰራል ማለት አይደለም። እዛ ደግሞ የተለየ ተግዳሮት፣ የተለየ መልካም አጋጣሚ ነው የሚኖረው። ስለዚህ ያንን ተግዳሮት ለመፍታት፣ ያንን መልካም አጋጣሚ ደግሞ ወደ ውጤት ለመቀየር የሚያስፈልገው የአመራር ጥበብ ይለያያል ማለት ነው። ለዚህ ነው ብዙ ጊዜ አንድ ተቋም ላይ ስኬታማ የሆነ መሪ ወይንም አንድ አጥቢያ ላይ ስኬታማ የሆነ መሪ ሌላ ቦታ ሲሄድ ስኬታማ ይሆናል ማለት አይደለም። ስለዚህ መሪው ይሄንን ሊረዳ ይገባል ማለት ነው። ስለዚህ ከመሄዱ በፊት ለዛ ቦታ የሚመጥን አስተሳሰብ፣ አመለካከት ይዞ መሄድ አለበት ማለት ነው። ራሱን ማወቁ ይሄንን ደግሞ እንዲያደርግ ይጠቅመዋል ማለት ነው። ስለዚህ ራሱን ማወቅ አንደኛ ነው። ሁለተኛ ነገር ደግሞ
Context sensing፣
context sensing፣ እዛ አካባቢ ያለውን ነገር መጀመሪያ ማወቅ፣ ማየት፣ እዛ የተቋሙ ጠንካራ ጎን ምንድን ነው? ክፍተቶቹ ምንድን ናቸው? መልካም አጋጣሚው ምን ይመስላል? ስጋቶቹ ምንድን ናቸው?
SWOT analysis ሲኒካው እሱንም ነገር ይሄ በአመራር ላይ ያለ SWOT analysis የሚባል ጥበብ አለ፣ ከድሮ ጀምሮ ይሰማል።
ይህንን መስራት ይጠበቅበታል ማለት ነው።
የእኛም ቤተክርስቲያን ከአጥቢያ ጀምሮ ያሉት ካህናቱም የሰበካ ጉባኤ አባላት በአገረ ስብከትም ያሉት እንዲረዱ SWOT analysis ን እስኪ ገለጥ አድርገው ትሄዱ።
ምንድነው እንግዲህ አንድ መሪ ሊኖረው ከሚገባው ብቃት ቅድም context sensing ወይንም ያለበትን ቦታ ቃኝቶ አውቆ ለዛ የሚሆን አመራር አደረጃጀት መፍጠር እንዳልነው ሁሉ የትኛውም ተቋም የራሱ ጠንካራ ጎን አለው። የትኛውም ተቋም ደግሞ የራሱ ክፍተቶች ወይንም ደካማ ጎኖች አሉት። እንዲሁም ደግሞ በዛ ሀገረ ስብከት ወይንም በዛ አጥቢያ ቤተክርስቲያን መልካም አጋጣሚዎች ይኖራሉ፣ ስጋቶች ይኖራሉ። ስለዚህ መሪው የመጀመሪያ ማድረግ ያለበት ነገር ምንድነው? ወደዛ ተሹሞ ሲኬድ የዚህ ተቋም ጠንካራ ጎኖች ምንድን ናቸው? ደካማ ጎኖቹ ምንድን ናቸው? መልካም አጋጣሚዎቹስ ምንድን ናቸው? ስጋቶቹስ ምንድን ናቸው ማለት ይገባል። ይሄንን ማድረግ የሚጠቅመው ለምንድን ነው? ጠንካራ ጎኖቹን የበለጠ እንዲጠነክሩ ለማድረግ ይረዳዋል ማለት ነው። ጠንካራ ጎኖቹ ተለይተው ከወጡ በኋላ እነዛ ወደ ድክመት እንዳይቀየሩ ጠንካራ ጎኑ momentum ኡን ጠብቆ ወይንም ባለበት ጸንቶ እንዲቀጥል ምን ማድረግ አለብኝ የሚለውን ነገር ያውቃል ማለት ነው። ደካማ ጎኖቹ ደግሞ ካሉ እንዴት ይሄንን ደካማ ጎን ወደ ጠንካራ ጎን መቀየር እንችላለን የሚለውን ነገር ይረዳል ማለት ነው። መልካም አጋጣሚዎች ደግሞ ካሉ እነዚህ መልካም አጋጣሚዎች ወደ ተቋሙ አምጥተን የበለጠ ውጤት እንዴት ማምጣት እንችላለን የሚለውን ያውቃል ማለት ነው። አራተኛው ደግሞ ስጋቶች ናቸው። ለምሳሌ በቤተ ክርስቲያን የአጻረ ቤተ ክርስቲያን ስጋት ያለበት አጥቢያ ከሆነ እና ያ እንደ ዋና ስጋት ከተለየ መሪው ማድረግ ያለበት ምንድነው? አብዛኛውን ጊዜውንና ያለውን እውቀቱን ችሎታውን ማሳለፍ ያለበት፣ ማውጣት ያለበት፣ ትኩረት መስጠት ያለበት ያንን ስጋት ቤተክርስቲያኑን ጠንካራ ጎን እና መልካም አጋጣሚዎችን እንዳይውጥ እና እንዳያዳክም ማድረግ ነው ማለት ነው። ግን ከዛ በፊት እነዚህ ያልናቸው ጠንካራ ጎን፣ ደካማ ጎን፣ መልካም አጋጣሚና ስጋቶችን ማወቅ ያስፈልጋል ማለት ነው። ስለዚህ context sensing የምንለው እነዚህን አራቱን ነገሮች እንዲያውቅና ለአራቱ ነገሮች ደግሞ እቅድ ሲያወጣ እነዚህን ባማከለ መልኩ እንዲያደርግ ያስችለዋል ማለት ነው። ዋናዎቹ መሰረታዊ የሆኑ ነገሮች ከመሪው የሚጠበቁት እነዚህ ናቸው። ራሱን ማወቅ፣ ይሄ context sensing የሚለውን ነገር መስራት፣ ሶስተኛ ደግሞ መጨመር ያለብኝ እቅድ ሲታቀድ ባለድርሻ አካላትን እቅዱ በሚታቀድበት ጊዜ በሂደቱ ውስጥ እንዲሳተፉ ማድረግ ከመሪው ይጠበቃል ማለት ነው። ምክንያቱም ሰዎች ያልተሳተፉበትን ስለማይፈጽሙ፣ ቅድም ደግሞ እንደተናገርኩት በዚህ በ21ኛው መቶ ክፍለ ዘመን ያሉ ተመሪዎች ከላይ ያሉ ሰዎች ብቻ የሚናገሩትን የሚቀበሉ ስላልሆኑ እነሱም የድርሻቸውን እንዲወጡ እቅድ በሚታቀድበት ጊዜ፣ የተለያዩ ስራዎች በሚሰሩበት ጊዜ ሰዎችን ማሳተፍ፣ አሳታፊ መሆን ያስፈልጋል ማለት ነው። ምክንያቱም ይሄንን ማድረግ ከቻለን የተነሳንበትን ዓላማ ከሰዎች ጋር ሆነን፣ ከምንመራቸው ሰዎች ጋር ሆነን ማስፈጸም እንችላለን ማለት ነው።
ቀጣዩ ጥያቄ የሚሆነው ምንድነው? መሪ ማን ነው የሚለው ይሆናል። እዚህ ላይ አንድ መነሻ ሀሳብ ልስጥዎት። የዕብራይስጡ ብሉይ ኪዳን ትርጓሜ መምህራኖቻችን ሲተረጉሙት ታሪካቸው ምንድነው የሚለው ስለ መሪ የሚያወሩት ስለ በግ እረኛ ነው የሚያወራው፣ መሪነትን የሚያሳየው። በዚያን ጊዜ የነበሩ እረኞች በጎቻቸውን አሰማርተው ወደ ማሳደሪያ ሲያመጡ ሁሉም ወደ ቦታ አይደለም የሚወስደው፣ አንድ ቦታ ላይ ነው የሚያስገቧቸው። ስሙም public ranch ይባላል። Public ranch ማለት ምንድነው? ክፍያ እየተከፈለበት የሰዎች በጎች፣ ከብቶች የሚያድሩባት ነው። ማለዳ ሲሆን እረኞች ይመጡና በሩ ላይ ይቆማሉ። በጎቻቸውን የሚያሰሟቸው ድምፅ አለ። ያን ሲሰሙ የእረኛቸው ድምፅ መሆኑን ሲለዩት ተለይተው ይሄዳሉ። ከፊት ይሄዳል እሱ፣ እነሱ ከኋላ ይከተላሉ። የዕብራውያን የእረኝነት መንገድ መሪ ከፊት ነው፣ ተከታዮች ከኋላ ናቸው። መድኃኒታችን ኢየሱስ ክርስቶስ ስለ እረኝነት ያስተማረው የብሉይ ኪዳኑን የበግ እረኝነት መንገድ ይዞ ነው። ወደ ኢትዮጵያ እረኝነት ስንመጣ እረኛ ከኋላ ሆኖ ጅራፍ አለው፣ በትር አለው። የሚወጣው ቋ እያደረገ እያስተካከለ ወደፊት እንዲሄድ ያደርጋል። እነዚህን ሁለት የእረኝነት ጠርዞች አያይዘው መሪ ማን ነው? እንዴት ነው መምራት ያለበት?
አዎ እንግዲህ ምንድነው በዕብራይስጥ ከፊት ለፊት ሆኖ መሪው የራሱን ድምጽ አሰምቶ በጎቹን እንደሚመራ እኛ ደግሞ ከኋላ ሆነን ጅራፍ ይዘን ነው።
ጅራፍ እያሰማ
ይሄ ወደ ምን ይወስደናል? ወደ የመሪነት ዘይቤዎች ይወስደናል። የተለያዩ የመሪነት ዘይቤዎች አሉ። አንድ መሪ ሊረዳው የሚገባው ነገር ምንድነው? ለሁሉም ሁኔታ ተመሳሳይ የሆነ የመሪነት ዘይቤ ውጤት አይመጣም። ለምሳሌ ሁኔታው አሳታፊነትን የሚጠይቅ ሊሆን ይችላል። ቅድም እንደተነጋገርነው እቅድ ሲወጣ አሳታፊ መሆን አለበት። ምክንያቱም ማህበረ ካህናቱ በቤተክርስቲያን ምእመናን ደግሞ ስንል የምእመናን ተወካዮች ይኖራሉ እና እነሱን የቤተክርስቲያን ሙያ ያላቸውን ልጆች በማስተባበር እቅዱ መታቀድ አለበት ማለት ነው። ለምንድን ነው ይሄ የሚሆነው? መሪው ብቻ ያቀደው እቅድ ከሆነ ያንን እቅድ የሚተገብሩት ሰዎች በእቅዱ ላይስማሙ ስለሚችሉ፣ በእቅዱ እቅዱን buy in ወይንም ላይገዙት ስለሚችሉ፣ ሊረዱትም ስለማይችሉ የግድ ማሳተፍ ያስፈልጋል ማለት ነው። ስለዚህ አሁን ይሄ ሁኔታ ምን ይጠይቃል ማለት ነው? Participatory መሆን እንዳለበት ይጠይቃል ማለት ነው። መሪው አሳታፊ መሆን አለበት ማለት ነው። ልክ አሁን ዕብራይስጦች በዕብራይስጥ ከፊት ለፊት ሆነው በጎቹን እንደሚመሯቸው ማለት ነው።
እረኛው
ምናልባት ደግሞ አውሬ ቢመጣ ከፊት ለፊት ሆኖ መምራት ትክክለኛ የመሪነት ዘይቤ ላይሆን ይችላል። አውሬው እንዳይበላው ደግሞ ከኋላ ሆኖ ሊሆን ይችላል በጎቹን መምራት ያለበት ማለት ነው።
እንደየጊዜ ግብሩ ይለያያል።
አዎ እንደየጊዜው እንደየሁኔታው ይለያያል ማለት ነው። ስለዚህ ማሳተፍ ባለብን ጊዜ አሳታፊ ሆኖ እስካገኘነው ድረስ ማሳተፍ ይኖርብናል። ነገር ግን ለማሳተፍ ጊዜውና ወቅቱ ሁኔታው ደግሞ በማይፈቅድበት ጊዜ መሪው ደግሞ በራሱ ውሳኔዎችን ሊወስን ይገባል ማለት ነው። ስለዚህ ምንድነው ሁኔታዎች የምንከተላቸውን የመሪነት ዘይቤ ወይንም የ leadership style የሚለውን ነገር ይወስናል ማለት ነው። አንድ አጥቢያ ቤተክርስቲያን ላይ አንድ መሪ ካህናቱ ጋር ተግባብቶ ከምዕመናን ጋር ተግባብቶ ልክ በዕብራይስጥ በፉጨት ወይንም በድምጽ በጎችን በቀላሉ መምራት እንደሚቻለው ሁሉ ያም መሪ ከተዋሃደ በኋላ በቀላሉ ይሄን ማድረግ ይችላል። ግን መጀመሪያ ላይ ግን እንደየሁኔታው የተለያየ የመሪነት ዘይቤ እየተጠቀመ መሄድ አለበት ማለት ነው። ስለዚህ ሁኔታዎች ናቸው የትኛውን የመሪነት ዘይቤ እንደሚከተል የሚወስኑት ማለት ነው።
መልካም፣ መሪው እንግዲህ አመራሩን ሁኔታዎችን እያየ ነው የሚሰጠው። ስለዚህ አሁን መሪ ማን ነው? Style ኦችን እንደየጊዜ ግብሩ የሚጠቀም ነው።
እንግዲህ መሪ ማን ነው የሚለው ነገር ስናይ የመጀመሪያ መሪ ማለት ሙሉ ስብዕና ያለው ሰው ነው። ቅድም ከመንፈሳዊ ልዕልና ጋር ያገናኘ ነው ወይንም በእንግሊዘኛው integrity እንለዋለን። ምክንያቱም አንድ መሪ ይሄ ምንድነው walking the talk ይባላል። የሚናገረውን ነገር በተግባር ማሳየት የሚችል ይሄ መሪ ነው። ምክንያቱም ሰዎች መጀመሪያ የሚያዩት ነገር ምንድነው? የሚናገረውና የሚሰራው ስራ አንድ ነው ወይ፣ እንደሚናገረው ነው ወይ የሚያደርገው የሚለውን ነገር ወይንም ደግሞ የተቋሙ ዓላማ የተቋሙን ራዕይ ለማስፈጸም ለማሳካት ያ መሪ የሚሰራው ስራ ከዛ ጋር የሚሰናሰል ነው ወይ ብለው ሰዎች ይጠይቃሉ። ስለዚህ አንድ መሪ ውጤታማ መሪ ነኝ ወይም ትክክለኛ መሪ ነኝ፣ እውነተኛ መሪ ነኝ የሚለውን ለማወቅ ሙሉ ስብዕና አለኝ ወይ፣ በሰዎች ዘንድ እምነት ተጥሎብኛል ወይ፣ የምናገረውን ነገር የምፈጽም ሰው ነኝ ወይ የሚለውን ነገር ማየት ይኖርበታል ማለት ነው። ስለዚህ መሪ ማን ነው ለሚለው ነገር ስንመጣ የመጀመሪያው ነገር ሙሉ ስብዕና ያለው integrity ያለው ሊሆን ይገባል ማለት ነው። ስለዚህ ይሄ ነው የመጀመሪያው መሪ ማን ነው የሚለውን ነገር የሚገልጽ ማለት ነው። ሁለተኛው ነገር ደግሞ መሪ የምንለው servant leader የሆነ ማለት ሰዎችን እያዘዘ የሚያሰራ ሳይሆን እሱ ራሱ እየሰራ አርአያ የሆነ ሰዎች ደግሞ ያንን እንዲሰሩ የሚያደርግ መሆን አለበት ማለት ነው። ስለዚህ ሁለቱ መሰረታዊ የሆኑ ነገሮች ምንድን ናቸው? የመጀመሪያው ሙሉ ስብዕና ያለው ነው። ሁለተኛ ነገር ደግሞ servant leader የሆነ ሰርቶ ማሰራት።
እግር አጥቦ እጠቡ የሚል።
አዎ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ትህትናን humility ን ያስተማራቸው ሐዋርያትን እሱ ራሱ ራሱን ዝቅ አድርጎ ነው። ይሄ ከአንድ መሪ የሚጠበቅ ነው። በተለይ ደግሞ ወደ ቤተክርስቲያን ስንመጣ መንፈሳዊ ተቋም እንደመሆኑ መጠን ቤተክርስቲያን ከመሪዎች የሚጠበቀው ይሄንን ነው። Servant leader መሆን አለባቸው። ማለት ይሄንን ስሩ የሚሉ ብቻ ሳይሆን ሰርተው ሌሎች ሰዎች ደግሞ እነሱን ተከትለው እንዲሰሩ ማድረግ ይኖርባቸዋል ማለት ነው። ስለዚህ እነዚህ ሁለቱ መሰረታዊ ነገሮች ናቸው።
ቀረ የሚሉት የሚጨምሩት ሀሳብ አለ?
እንግዲህ ቀረ የምለው ነገር ምንድነው? በተለይ በቤተክርስቲያን ውጤታማ አመራርን በየደረጃው መፍጠር እንዲቻል ቤተክርስቲያን ምን መስራት አለባት የሚለውን ነገር መነጋገር ይኖርብናል። ምንድነው? አንድን ሰው ወደ ኃላፊነት ከማምጣታችን በፊት ያ ኃላፊነት የሚጠይቀው ክህሎት፣ አመለካከት፣ መንፈሳዊ ልዕልና አለ ወይ ብሎ መጠየቅ ያስፈልጋል። መጠየቅም ብቻ ሳይሆን ቤተክርስቲያን ወደፊት መሪ ሊሆኑ የሚችሉ ሰዎችን ቀድማ አቅማቸውን በማጎልበት ለምሳሌ አንድ ካህን የአንድ አጥቢያ ቤተክርስቲያን አስተዳዳሪ ከመሆናቸው በፊት ሊኖራቸው የሚገባ የተግባቦት ክህሎት፣ የመሪነት ክህሎት፣ የመንፈሳዊ ልዕልና ምን መምሰል አለበት የሚለው ነገር በአግባቡ ታውቆ ለዛ የሚያስፈልገው ስልጠናም ሌሎች ድጋፎች መደረግ አለበት ማለት ነው። ስለዚህ ይሄንን ይዞ ወደ ኃላፊነት የሚመጣ ሰው ውጤታማ ለመሆን አይከብደውም። ግን አሁን ትልቁ ችግር ምንድነው? እነዚህ ነገሮች ባልተሟሉበት ሁኔታ ሰዎች ይሾማሉ። ሰዎች ሲሾሙ መጀመሪያ መሪ ከመሆናቸው በፊት ውጤታማ ሆኑ ማለት ሰዎችን ደግሞ መምራት ይችላሉ ማለት እንዳልሆነ ልንገነዘበው ይገባል ማለት ነው። አጥቢያ ላይ ውጤት ያመጣ ሰው ወረዳ ቤተ ክህነት ላይ ሲሄድ ውጤት ያመጣል ማለት አይደለም። ምክንያቱም ወረዳ ቤተ ክህነት ላይ ስትሄድ የሚጠይቀው የክህሎት ዝግጅት፣ የመሪነት ብቃት አጥቢያ ላይ ካለው የተለየ ነው። ምክንያቱም እዛ ብዙ አብያተ ክርስቲያናትን ነው የምትመራው ወደ ወረዳ ስትሄድ ማለት ነው። ወደ አገረ ስብከት ደግሞ ስትሄድ የሚጠበቀው የመሪነት ብቃት ከወረዳ ቤተ ክህነቱ በጣም የላቀ ነው የሚሆነው።
ስለዚህ እነዛ መሪዎች ወደዛ ከመሄዳቸው ከመሾማቸው በፊት እዚህ ለዛ የሚያስፈልገው የክህሎት ዝግጅት፣ እውቀቱ፣ ልምዱ፣ አመለካከቱ አላቸው ወይ? ከሌላቸውስ ወደዛ ከመውሰዳችን በፊት እንዴት አድርገን እናብቃቸው የሚለው ነገር መታየት አለበት ማለት ነው። ይህንን ቤተክርስቲያን ካደረገች በየዘርፉ ውጤታማ የሆኑ መሪዎችን የበለጠ ደግሞ ምዕመናንን ጸንተው ያላመኑትን አምነው ዛሬ ገነትን ነገ መንግስተ ሰማያትን ማውረስ የሚችሉ መሪዎችን ማፍራት ይቻላል ማለት ነው። እና ይሄ ቤተክርስቲያን ልታስብበት ይገባል።
ተመልካቾቻችን፣ ከመምህር ዳዊት አረጋ ጋር አመራር ለዕቅበተ እምነት ያለው ሚና በሚል ርዕስ በዚህ መልኩ አቅርበንላችኋል። የዕለቱን መርሃ ግብራችን እዚህ ላይ እናጠናቅቃለን። ቀሪዎቹን መርሃ ግብሮች እንድትከታተሉ በአክብሮት እንጋብዛለን።